ዓለም ከቀዝቃዛው ጦርነት ወዲህ ለመጀመሪያ ጊዜ በኒውክሌር ጦር መሳሪያ ስጋት እየተናጠች መሆኑ ተነግሯል። የሩሲያ መንግስት ፖላንድን በኒውክሌር ጦር መሳሪያ ለማደባየት መዛቱም ታውቋል። የሩሲያ ኃይሎች የዩክሬን ዋና ከተማ ኪየቭን ለመያዝ መቃረባቸውም ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የፖላንድ መንግስት ከምዕራባውያኑ መንግስታት ለዩክሬን የሚሰጡ የጦር መሳሪያዎችን ማራገፊያና ማቅረቢያ መሆኑን በአስቸኳይ ካላቆመ በስተቀር ፖላንድ ይሏት ሀገር በሩሲያ የኒውክሌር ጦር መሳሪያ ማውደሟ የማይቀር ነው ሲሉ አንድ የክሬምሊን ከፍተኛ ባለስልጣን አስጠንቅቀዋል። የሩሲያ ፌዴሬሽን የዱማ ዋና ኃላፊ ቪያቺስላቭ ቮሎዲን ለፖላንድ በሰጡት ማስጠንቀቂያ ላባቸውን ሲጠርጉም ታይተዋል። የቀድሞው የፖላንድ የውጭ ጉዳይ ሚኒስትር ራዶስላው ሲኮርስኪ በቅርቡ እንደተናገሩት ፖላንድ ለዩክሬን የኒውክሌር ጦር መሳሪያ ይቀርብላት ዘንድ ምቹ መደላድልን ፈጥራለች ሲሉ የሰጡትን ማብራሪያ ተከትሎ የሩሲያ መንግስት ለፖላንድ የመርዝና የአሲድ ሰፍነግ ማዘጋጀቱን የክሬምሊን ባለስልጣናት ገልጠዋል። በዩክሬን ጦርነት የኒውክሌር ጦር መሳሪያ ከጥቅም ላይ የሚውል ከሆነ ድፍን የአውሮፓ አህጉር እስከ ወዲያኛው እንዳልነበረ ሆኖ ህልውናው ያከትማል። የቀድሞው የፖላንዱ የውጭ ጉዳይ ሚኒስትር ሲኮርስኪ በአውሮፓ ማዕከል የኒውክሌር ጦር መሳሪያ ከጥቅም ላይ መዋል ዘግናኝ ነው ሲሉ ቢገልጡም የሩሲያው ፌዴሬሽን ዱማ የበላይ ኃላፊው ቮሎዲን ጥርሳቸውን በፖላንድ ላይ የነከሱትና ሩሲያ በኒውክሌር ጦር መሳሪያ ፖላንድን ታወድማታለች ለማለት ያበቃቸው የቀድሞው የፖላንዱ የውጭ ጉዳይ ሚኒስትር ሲኮርስኪ ሰውየው ዛሬ ላይ በአውሮፓ ፓርላማ ምክትል ሆነው እየሰሩ ነው። ታዲያ እርሳቸው ምዕራባውያኑ ዩክሬንን የኒውክሌር ጦር መሳሪያ ማስታጠቅ አለባቸው ማለታቸውን ተከትሎ ነው። የሩሲያ ባለስልጣናት በተደጋጋሚ እንደሚገልጡት ፖላንድ በምድሯ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ይሰፍር ዘንድ በሯን መክፈቷን ያሳያሉ። በስቶክሆልም የዓለም አቀፍ የሰላም የምርምር ተቋም ሲፕሪ ዛሬ ባወጣው ሪፖርቱ ዓለም ከቀዝቃዛው ጦርነት ወዲህ ለመጀመሪያ ጊዜ በከፍተኛ ደረጃ ለኒውክሌር ጦርነት የተቃረበችባት ጊዜ መሆኑን አውጥቶታል። እንደ ስዊድኑ የዓለም አቀፉ የሰላም የምርምር ተቋም ሲፕሪ ጥልቅ ማብራሪያ ሩሲያ ዩክሬንን መውረሯና ምዕራባውያኑ መንግስታት ለዩክሬን ትጥቅ የማቅረባቸው ወዲያም በሩሲያ ላይ የመረባረባቸው ምስጢር በመላው ዓለም ባሉት 9 የኒውክሌር ጦር መሳሪያ ባለቤቶችና ታጣቂ ሀገራት ዘንድ ሊበጠስ የተካረረ ውጥረትን ፈጥሯል ነው ያለው። የኒውክሌር ጦር መሳሪያ ቁጥርም ቢሆን ከአውሮፓውያኑ 2021 እስከ 2022 ባለው ጊዜ እጅጉን ጨምሯል ሲል ያሳያል። በስዊድን የዓለም አቀፉ የሰላም የምርምር ተቋም ዋና ዳይሬክተሩ ዊልፍሬድ ዋን እንደገለጡት የኒውክሌር ታጣቂዎቹ ሀገራት መንግስታት ነገር ባፍንጫቸው እያነፈነፉ የዓለምን ጥፋት እያፋጠኑት ነው ሲሉ ስጋትና ወቀሳ ሰንዝረዋል። ሩሲያ በዩክሬን ላይ ልዩ አሰሳና ትጥቅ የማስፈታት ዘመቻ በሚል ስትገባ ገና በሶስተኛው ቀን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ማንም በዩክሬን በጀመርነው ጉዳያችን ጣልቃ ቢገባብን ሲሉ ጣታቸውን በኒውክሌር ጦር መሳሪያቸው ምላጭ ላይ ማድረጋቸውን በግልጥ አሳይተዋል። ፑቲን በዚያን ቀን ማስጠንቀቂያቸው ለምዕራባውያኑ ሲሏቸው ስንዝር ብላችሁ በእኛ ዙሪያ ብትገቡ በእድሜ ዘመናችሁ አይታችሁ ቀርቶ አስባችሁትና አስልታችሁት የማታውቁት አደጋ ይገጥማችኋል ማለታቸው አይዘነጋም። አሁን በድፍን ዓለም 12700 የኒውክሌር ጦር መሳሪያ እንዳለ ይነገራል። ሩሲያ በዓለም ላይ እጅግ ብዙ የኒውክሌር ጦር መሳሪያ ያላት ሀገር መሆኗም ይታወቃል። 5977። ይሄ ማለት ደግሞ ከአሜሪካ ጋር ሲነጻጸር በ550 ይበልጣል። ሁለቱ ልዕለ ኃያላን መንግስታት አሜሪካና ሩሲያ የዓለምን 90% የኒውክሌር ጦር መሳሪያ ድርሻ ይይዛሉ። ሲፕሪ እንደሚለው ቻይና ከሁለቱ ሀገራት መካከል ያለች መሆኗና ከ300 በላይ አዳዲስ ሚሳይሎችን መታጠቋን ደርሼበታለሁ ይላል። በተለይም ደግሞ ለኒውክሌር ጦርነት በቋፍ ላይ ባሉት አሜሪካ፣ ሩሲያና ቻይና ከ3732 በላይ የሚሆኑት የኒውክሌር አረሮች ከረዥም ርቀት ተምዘግዛጊ ሚሳይሎች ጋር መሳ ለመሳ ሆነው በጦር አውሮፕላኖች ከርስና ገጽ ተጎስጉሰዋል ነው የሚባለው። አሜሪካ፣ ፈረንሳይና እስራኤል የኒውክሌር ጦር መሳሪያቸውን ቁጥር መገደባቸው ሲነገር፣ በተቃራኒው ቻይና፣ ህንድ፣ ሰሜን ኮሪያ፣ ፓኪስታንና እንግሊዝ እንዲሁም ሩሲያ የኒውክሌር ጦር መሳሪያዎቻቸውን ቁጥር በከፍተኛ ደረጃ ጨምረዋል ሲል በስዊድን የዓለም አቀፉ የምርምር ተቋም ሲፕሪ ይገልጣል። በሀያላኑ ሀገራትና መንግስታት መካከል ያለው ግጭትና መሻከር ከሚባለውም በላይ አልፎ በቀል ላይን መታየት ተከትሎት ለዘግናኝ ድብድብ ቦታ ይዘው እያደቡ ነው። በዚህ ሁኔታ ውስጥ የወደቀችዋ ዓለም ካፈጣጠሯ ጀምሮ የዚህ መሰል እብጠት አጋጥሟት አያውቅም። በሲፕሪ የቦርድ ሊቀመንበርና የቀድሞ የስዊድን ጠቅላይ ሚኒስትር ስቴፋን ሎፈን አሁን ይላሉ፣ አሁን ምድሪቱ ከየአቅጣጫው ተመትቶ እንደወደቀ እባብ የጥፋቱ በትር ተቃጥቶባታል ነው ያሉት። የኒውክሌር ጦር መሳሪያን ለመጠቀም እንደዚህ እንዳሁኑ ዛቻና ማስጠንቀቅ የነበረበት ዘመን በዚያን የኪዩባ ሚሳይል ጥፋት ዘመን የአውሮፓውያኑ 1962 መሆኑ አይዘነጋም። ያ ጊዜ ታዲያ አሜሪካ የኩባ መሪ ፊደል ካስትሮን ከስልጣን ለማስወገድ ያሴረችበት ጊዜ እንደነበረም ይታወሳል።
የዚያን ጊዜው የሶቪየት ህብረቱ መሪ ኒኪታ ክሩስቼቭ ያንን የአሜሪካን ሴራ ደርሰንበታል በሚል ኩባን ሚሳይል ለማስታጠቅና አሜሪካንን ለማስመታት ሴራ መጎንጎናቸውን የኤቢሲ ኒውስ ዘገባ ያስታውሳል። የዚያ የቀዝቃዛው ጦርነት ዘመን ዳግም በበርካታ ምስቅልቅሎች ተተረማምሶ በ1980ዎቹ በአሜሪካው ፕሬዚደንት ሮናልድ ሬገን ስሌት የኮሚኒዝምን መስፋፋት ውጉዝ ከመ አርዮስ የተባለበት ወቅት ሶቪየት ህብረትም አሜሪካም የኒውክለር ጦር መሳሪያቸውን ከጥፍራቸው እስከ ጸጉራቸው ታጥቀው ማን ይፈራል ሞት ሲሉ እንደነበረም ይታወሳል። በአሜሪካና በሶቪየት ህብረት መካከል ውጥረቱ ከምንጊዜውም በላይ መካረሩና ማየሉ በሁለቱም መንግስታት ወገን በብዙ 10,000 የሚቆጠሩ የኒውክለር ጦር መሳሪያ ታጥቀው ሲፏከሩ የነበሩበት ጊዜም አይረሳም። እንደ አውሮፓውያኑ አቆጣጠር ከ1980ዎቹ ወዲህ በሁለቱ ሀገራት መካከል የኒውክለር ጦር መሳሪያው ከ68,000 በላይ ደርሶ እንደነበረም አይዘነጋም። አሜሪካ የኒውክለር ጦር መሳሪያዋን ለማዘመን እስከ 10 ቢሊዮን ዶላር መድባ እየሰራች መሆኑን ውስጥ አዋቂዎቹ ይገልጣሉ። የጀርመን መንግስት በበኩሉ የጦር ኃይሉን ለማዘመን ቆርጬ ተነስቻለሁ ሲል አዲሶቹን የኤፍ 35 የጦር ጀቶች ገዝቶ በምድሩ ማስገባቱን ይገልጣል። በስቶክሆልም የዓለም አቀፉ የሰላም የምርምር ተቋም ሲፕሪ ዋና ተመራማሪው ሃንስ ክሪስተንሰን በስሜት ራሳቸውን ይነቀንቃሉ። ያወቀን ጨነቀው ሲሉም ሁሉም የዓለማችን የኒውክለር ታጣቂ ሀገራት በዚህ ወቅት የኒውክለር ጦር መሳሪያዎቻቸውን ለማዘመንና ሌላ ቅርጽ ለማስያዝ ሌት እንቅልፍ ቀን ረፍት የላቸውም ይላሉ። የኒውክለር ጦር መሳሪያዎቻቸውን በረዥም ርቀት ሊያምዘገዝጓቸው፣ በባህር ሰርጓጅ የጦር መርከቦቻቸው ከርስና ገጽ ሊያጠምዷቸው፣ ወዲያም በጦር አውሮፕላኖቻቸው እንደ ቀስት ሰድረው አገረ ሰማይንም ሳይቀር በዚያው የኒውክለር አረር ሊያጥኑት ተሰናድተዋል ሲሉ ያሳያሉ። እንደ ተመራማሪው ጥልቅ ማብራሪያ ይሄ የአሁኑ የባለ ኒውክለሮቹ ፍጥጫ ደግሞ ከዘመናት በኋላ የመጣ አስፈሪ ቀመር ነው። በስዊድን የዓለም አቀፉ የሰላም የምርምር ተቋም ዋና ተመራማሪው ክሪስተንሰን ይላሉ፣ አንድ ሀገር ሳይታሰብ እንደ ዱብዳ የኒውክለር ቢሉ ሌሎች የረዥም ርቀት የጦር መሳሪያዎቿን እያዘመነችና እያስፋፋችም እጅግ አስፈሪ አፋፍ ላይ ቆማለች ይላሉ ቻይናን። ቻይና በዚህ ወቅት ከመሪዎቿ ቢሉ ተመራማሪዎቿ ከማውራት ይልቁን አድፍጠው መስራትን መርሃቸው ያደረጉ ስለመሆኑ ደርሰንበታል። ምናልባትም ቻይና ሊፈርጥ እንደተቃረበ ባጭ ጥቂት መርፌ ባጠገቧ ቢያልፍ እንኳን ያንን የኒውክለር ጦር መሳሪያዋን ምላጭ ስባ ማፈንዳቷ የማይቀር ነው ሲሉ ተመራማሪው የገባቸውን ስጋት ሊሸሽጉት አልሆነላቸውም። ቻይና በጦር ኃይሏም ጉዳይ ቢሆን የሀገሪቱ ፕሬዚደንት ሺ ጂንፒንግ ከዓለም ላይ ተወዳዳሪ የሌለው የጦር ኃይል ይኖራቸው ዘንድ ያልሰሩት ስራ የለም ነው ያሉት። እንደ ተመራማሪው ተጨማሪ ማሳያ ታዲያ ቻይና የጦር ኃይሏን በኒውክለር ጥሩር አልብሳ ከምድር እስከ ህዋው ያለውን ስፍራ በበላይነት ልትቆጣጠረው አልማለች። ዓለም አሁን ያለችበት ዘመን ከምንጊዜውም በላይ የኒውክለር ጦር መሳሪያዎች ላንቃ ሊከፈት የተሰናዳበት ጊዜ ነው። ይሄ የኒውክለር ስጋት በሩሲያው ቴሌቪዥን ሲገለጥም ሁሉም ነገር በዚህ ሁኔታ የሚቀጥል ከሆነ ምናልባትም ጥቂቶች በባይካል ሐይቅ አካባቢ ያሉ ሊተርፉ ይችሉ ይሆናል። ከዚያ ውጭ ግን ከበርካታ የኒውክለር በትር የተነሳ የተቀረው የዓለም ክፍል ቀልጦ ይቀራል ነው ያለው። በሩሲያው የቴሌቪዥን ጣቢያ ቻናል አንድ ዋና አቅራቢው ቭላዲሚር ሶሎቪየቭ የኒውክለር ጦርነት እንደዚህ እንደ ዘመኑ ፖለቲከኞች ለበትር አማራጭነት ከአርጩሜም ቀሎ የመነሳቱ ነገር ስጋቱ ማንንም ያከሳል ይላሉ። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንተርናሽናል ቢዝነስ ታይምስን፣ ሲኤንኤንን፣ አልጀዚራን፣ ዶቼቬለንና ወርልድ ሶሻሊስት ዌብሳይትን ተጠቅመናል።